የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ኢቢኤስ Worldwide ላይ እንገኛለን። ሜሪላንድ downtown ኢቢኤስ ስቱዲዮ ውስጥ ነው ያለነው። ስለተገናኘን በጣም ደስ ብሎናል። እንዴት ነው አካባቢው? ላለፉት 2 ዓመታት በ rehab center ነበረ። ከምን ጋር በተገናኘ ይነግረናል። ከዛ ውጪ ወደ እንግዲህ አሜሪካ ከመጣ ከ30 ዓመት በላይ ሆኖታል። በማሲንቆ አጨዋወቱ ለየት ያለ ነው። ተወዳጁን የኪነ ጥበብ ባለሙያ ሙዚቀኛ ጋበዝ አድርጌዋለሁ። ለሰጠኝ እንዴት ነው ሰጠኝ እኮ cheers, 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 cheers። ስላየው በጣም ደስ ብሎኛል።
እኔም በጣም ደስ
ስሰማ አንድ 2 ዓመት ጠፋ ብለሃል።
አዎ።
ዞር።
ዞር ማለት ነው።
አዎ።
ካልተዞረ ደግሞ አይስተካከልም።
አይስተካከልም።
ራስን ማወቅ ነው። አዎ።
በአሜሪካ rehab center ከተለያዩ ሱሶች ጋር በተገናኘ አንድ ሰው
Rehab ከምትለው ግብረ ገብነት ብትለው ይበልጣል።
ኦ ነው።
የግብረ ገብነት ተምረህ የምትወጣበት ማለት ነው። ራስን አውቀህ ለወደፊቱ ያለውን እዚህ ሀገር መቼም ስትመጣ life አንዳንዴ complicate ነው እና just depressed ትሆናለህ በአንድ ወቅት። ማንም ሰው አለው depression፣ ግን የተለያየ አመል ስላለን በዛ መንፈስ ሄድን እኛ ወደ ጥፋቱ ዓለም ሳይሆን የጨለማ ሳለም ራስ ጎተህ የሄድከው ነገር ስለሆነ ያን ተስተካክለህ አታጥበህ ቆዳህን አርግፈህ መውጣት ማለት ነው አሁን ያለሁት።
እንዴ ለሰጤ ተስተካክሎ ቆዳው ታጥቦ።
አዎ።
የድሮ ሰጤ።
ታጠበ በለው። አዎ። እባብ ገላውን እንትን የሌለ እኔም ገፍፌ ከመጥፎ addiction ሱሶች ወጥቼ ለእግዚአብሔር ይመስገን ለዚህ ላበቃኝ አምላክ ምስጋና ይግባው።
የገፍና
አንተም አንድ angel ነህ እዚህ ሀገር መምጣትህ።
እንኳን ደስ አለህ በሉት ሰጤ ሰጤ።
I'm so happy, I excited today. I'm so happy.
ሊቅ ነህ አውቃለሁ መቼም ያው።
Yeah፣ ይቀድመኛል አንዳንዴ፣ ያው የአስተዳደግ ሁኔታ ነው።
ሰጤ፣ ስለ ግብረ ገብ ስናወራ ነበር። በቃ መስተካከያ ነው ብለሃል። እዛ ለመግባት ምክንያት ምን ነበር? ለምሳሌ?
Good question። እዛ የገባሁበት ምክንያት በአንዱ ወቅት ራሴ ጋር አልነበርኩም። ብዙዎቹ አጃቦች ነበሩኝ ታውቃቸው።
ምንድን ናቸው?
እነሱ ደግሞ the addiction አልኮሎች ናቸው። የተለያዩ መንፈስ ያላቸው እንደዛ ልጥራቸው body language የሚባሉት ናቸው። የእያንዳንድ ሰውነትህን ወደ አንድ depression ከተው abuse የሚያደርጉ የራስ መንፈስ አለ። ያ ለዛ ስትጠቃ አንዳንዴ በቤተሰብ ምክንያት እኔ አሁን ቤተሰብ አንዴ ሞቱብኝ። አሁን ልጆቼን ያቸው ያለች ለምን መሰለ ማታ ገብቼ ጠዋት ነው የምወልደው። እኔ እነዛ በዛ ሰዓት በተለያየ ቦታ የተወለዱ ልጆች አሉ። የዛ ጭንቀት የጀመርኩት ፕሮጀክት ደግሞ ከዚህ በላይ እንዳሰብኩት አዎ፣ አልረካውም ነው።
አለመሄዱ።
ግን ሰው እግዚአብሔር ይመስገን ያው የሀገሬ ሕዝብ ጥሩ ሕዝብ ነው። ይሰማል፣ ያዳምጣል፣ በርታ የሚል ሕዝብ ነው እና ያ ነገሮች ተደባብረው ራሴን አስጨነቁኝ። አንደኛ ይህ እንኳን መናገር አልፈልግም። ያው በትዳር ዓለም መንገድ ልንገናኝ አልቻለም። የራሴ መንፈስ እና ራሴን በቃ በራሴ መንገድ ሄድኩኝ። አየህ፣ በራስ መንገድ ስትሄድ ደግሞ መውጫው ቀዳዳው ይጠፋሃል እና መጥፎ ትዝታ መጣ። ራሴን እስከምስት ድረስ ገባሁ። ይገርምሃል። ለዚህ አንድ ሰው ብጠቅስ ምንም እንትን አይልም።
ችግር የለም።
ከልብ ጓደኛ የልብህን ትርታ ያደርጋል። እኔ አርቲስቶች ካሁን ቀደም ታምሜ ነበር። ያ መዋጮ ተደርጎ ህዝቡን አስተባብሮ ማለት የስራ ባልደረቦቼ ስም ባልጠቅስም በሙሉ አርቲስቶች ልበላቸው፣ እኔም በጣም የምንዋደድ ምንፋቅ፣ ያኛው እግዚአብሔር መቼም እንግዲህ አልፈቀደውም። ጥሩ ነገር ሰርተዋል፣ ሰርተውልኛል። ግን እኔ ትክክል አልነበርኩም ያን እና ብዙ attention ነው ይሄ diabetics ነገር ነው ያዘኝ። የዛ ርብሻ ሁሉ እንትን አደረገኝ፣ decide አደረገኝ። በቃ ምልህ ራሴን እስከ መርሳት አደረገኝ፣ ስራዬን መስራት አደረገኝ። የሰውም ደግሞ ትንሽ ችግር ስትለወጥ የኛ ህዝብ ደስ አይለውም። ለምን ምን ሆነ ተብሎ ለ5 ዓመታት ዘፈን የሚባሉት ነገር ሰርቼ አላውቅም። የእኛ ሙዚቀኛ ለህዝብ ነን እንጂ ራሳችን እንትን ማድረግ አንችልም። በተለይ እኔ እና ይሄ ብዙ ጓደኞች አሉ፣ ግን ያለ መናገር ደጃዝማች ነው ይቀራል። ችግሩን የተናገረ ግን ይፈታል።
እውነት ነው።
እና እኔ ሰው ባለማማከሬ በዚህ በአልኮል በመጠጥ addiction በተለያዩ ነገሮች ሁሉ ትነካለህ። እዚህ ሀገር መነኪያው ብዙ ነው።
መነኪያው ብዙ ነው።
Tiger ኡ እንትን ማለት ይሄ ኮብራው በጣም አደገኛ መስፍቀት ነው ያለውና ከሄድክለት ትሄዳለህ። ቶሎ ዋናው አውቆ ራስን stay focus ማድረግ ነው፣ ራስ መመለስ።
መለስ
እና ለዚህ የረዳችኝ ትልቅ አርቲስት አለች። እውነቴን ነው የምልህ፣ በጣም ውስጧ ገብቷት የሙያንም ክብደት ስለምታውቅ የባህልም ቀፎ የዘፋኝ ቁንጮ የሆነች የባህል ቀፎ በእሷ አማካኝነት ወስዳ ነው እዚህ ውስጥ የከተተች።
ማናት?
አሰፉ ደባልቄ።
ኦ፣ ለአሰፉ ደባልቄ ችግርህን አውቃለች ማለት ነው።
አዎ፣ ውስጤን ብዙ ነገር እና በተፈጥሯ ልጇ በጣም እውነቴን ነው የምልህ ሰው ለመርዳት ያላት ደስታና ያላት እኔ ጥሩ ኢትዮጵያዊ ናት። እውነቴን ነው የምልህ በጣም ጥሩ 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 ኢትዮጵያዊ ናት አሉ ብዙዎችም። እሷ ግን ውስጧ አየህ የጓደኛን ማለት መስታወት ነው የሚባለው። አብረን የሚያደግነን ምልህ በእድሜ ትንሽ ልበልጣት እችላለሁ፣ ግን በሙያው አብረን ያሳለፍነ ነገር ነው እና ገብቷት እሷ ወስዳ ለዚያ በቃችኝ። እስካሁን ደስ ብሏት በራሴም በኩል በጣም ደስታ እጥፍ ድርብ ነው። አሰፉ በጣም ማከብርሽ ምወድሽ ልጅ ነሽ። የኢትዮጵያ ሕዝብም ይወድሻል፣ እኔም እወድሻለሁ።
በነገራችን ላይ ሰጤ፣ እኔ ደግሞ እሱን ላድንቅ ላመስግን። ምክንያቱም ብዙዎቻችን የምንደብቀው ነው።
ጥሩ አይደለም።
አዎ፣ ብዙ የኪነ ጥበብ ሰዎቻችን አሁን እየተጎዱ ነው። የኪነ ጥበብ ሰው ብቻ አይደለም፣ ወጣቶቻችን ያልገባበት ቤት የለም። የአልኮል ሱስ፣ የአደንዛዥ ሱስ። አንተን ጀግና የሚያደርግ ካሜራ ፊት እዚህ ህይወት ውስጥ ነበርኩኝ፣ ግን ከዛ አገግሜ እነሆ እግዚአብሔር ይመስገን ነፃ ወጥቻለሁ እያልክ ነው።
ተመስገን
አንተ ራስህ ጀግና ነህ፣ እውነቱን ለመናገር በጣም።
ከዚህም በመነሳት የጣልኳቸው አስኳሎች አየህ ማየት ጀመርኩ። በፊት አላያቸውም። እኔ ራሴን አላውቀውም ሙያዬን። ይገርምሃል። ሰይፉ ሙት በጣም እንኳን ደህና መጣህ። ባይዘው
እንኳን ደህና ቆየህ። እንደው አንተ ካሳለፍከው ህይወት ተነስተህ፣ ምክንያቱም ሰዎች depression፣ ይሄ ጭንቀት፣ የውስጥ ድባቴ ውስጥ ሲገቡ
በጣም
ያንን ለመሸሽ ቅድም እንዳልከው ኮብራው ብዙ ነው።
የተገባው ነገር ሱስ ነው።
መጠጥ አለ፣ አደንዛዥ እጽ አለ፣ ብዙ ሲጋራ አለ፣ ብዙ ነገር አለ።
ሱስ ውስጥ አለ፣ መጠጥ አለ። ብቻዬን አወጋ ነበር። አንተ ብቻህን ካወጋህ እንግዲህ የለም እኮ። ራስን ታወጋለህ ጥለህ ከማን ጋር እንደምታወጋ ግን አታውቀውም። ያ በመጠጥ ኃይልና በ drug ኃይል ነው። እውነቴን ነበር። እኔ ሁሉን ነገር ያልነካሁት ነገር የለም፣ ግን አሳይቶ እግዚአብሔር መለሰኝ። አመል ምንጊዜም አብሮ የተፈጠረ አመል ሊኖር ይችላል። አዎ፣ ሁላችንም እንዲህ ስላደረግን እኮ አይደለም። እንዲሁ ዝም ብሎ አመል አለ አይደል? እንዴ? ምነው በሰደብኩት የሚል አለ የማይተኛ። ያ ደግሞ አይደለም። እንደዚህ አይነት በዓለማችን ውስጥ ያለ ዓለም አለ፣ ego አለ። ያን ደግሞ ማወቅና we have to back መመለስ ነው ያለብህ። ካለ ህይወት ውስጥ እየገባ ነው ያለው እና ስለዚህ እኔ ባላገር ልጅ ነኝ። አመጣጤ የባላገር ልጅ ነኝ። ስመጣ ከ home boy ወደ city boy ነው አመጣጤ።
ከ home boy ወደ city boy።
ወደ city boy። አዎ።
እሺ።
እና boy ሆናለሁ ብዬ ነው boy ነው የሆንኩት። እና ስለዚህ ያለ culture ስትሄድ አያምርም።
አያምርም።
እኔ ግብ ግብ ነው competition ነው የያዝኩት፣ ግን አንዱን compete አድርጌዋለሁ፣ ግን አንደኛው ዝም ብሎ ነው የፋራ ጆሌ ሆንኩኝ። አየህ? እና ስለዚህ መጥፎ አንዳንድ ጓደኞችም ስታገኝ civilize ሰጤያይዝ እንዴናይዝ whatever አይዝ ያረቆያይዝ ምናምን እንዴ ለነገ አይሆንም አይዝ እላለሁ። እኔ በአንዴ ምንድነው ድርድሩ አይዝ አልኳቸው። እና ውሃ ሲወስድ አሳስቆ ነው አይዝ። ስለዚህ ተመልሻለሁ አይዝ። አዎ፣ ወደ ራሴ ወደ እትብቴ። እና ስለዚህ እኔ መቼም ትልቁን ነገር ትቼ ነው ወደ ትንሹ የሄድኩት። ወንድም ሰይፉ፣ ወርቅ እያለኝ የሰው ወርቅ እለምናለሁ። ወርቁ እኮ ያለ ራሴ ነው። ስለዚህ ሁላችንም ወርቅ እያለን ያን ወርቅ ማዳበር ነው እንጂ ወስደን መዳብ ማድረግ አይደለም።
አሁን አንተ ቅድም እያልኩ ነበር። ለምሳሌ እዚህ ሀገር ሆነ ኢትዮጵያ ሆነ በመላው ዓለም ያሉ ይህን ፕሮግራም የሚያዩ ኢትዮጵያውያን በተለያየ የቤተሰብ ጭንቀት ይሆናል፣ በራስ ጭንቀት፣ በስራ ሊሆን ይችላል። በተለያየ ምክንያት የድባቴ መንፈስ ሲኖር
በጣም በጣም ራሳቸውንም ያጠፉ አሉ። እኔ እውነቴን ነው። እዚህ ሀገር እኔ ብዙ ቆይቻለሁ። ብዙ ጓደኞችንም አምልጠዋል፣ ሄደዋል። በእኔ ዘመን almost 32 ዓመቴ ነው እዚህ ሀገር። እና የመጀመሪያው middle class when I was 18 street ነበረ። እኔ የመጣሁትም በዛ ሰዓት የተረጋጋ ህይወት ያለው as matured genius የነበረ ነው። ያሁን ያ ግማሹ ወደ ኢትዮጵያ ሄዷል፣ ግማሹ ወደ ተከፋፍለናል። አብዛኛውም ወልዶ ልጅ ወልዶ ከብዶ ወጥቷል። ያ ዘመን የ social life ኡ በቃ ሌላ እንዳትሄድ አድርጎሃል።
ቆይ፣ አመጣጠ ከዚህ መጀመሪያ ከኢትዮጵያ ካናዳ ነበር።
አዎ፣ እንደው ባጭሩ እዚያው ሳላስም ብዙ ላስቀምጠው ብዬ ነው።
ደቡብ ኮሪያ ነበር መጀመሪያ ሄድከው?
መጀመሪያ የሄድኩት ከኢትዮጵያ ልነሳ እንግዲህ አይ፣ ከኬንያ ልነሳ።
እሺ፣ ልነሳ። መጀመሪያ ብሔራዊ ቲያትር ነበር የምትሰራው።
Destination ኑ እዛ ላይ ነው።
አዎ። ከዛ People to People የሚባል ተመረጥክ፣ የባንድ አባል አረጉ።
Good question። እዚህ ላይ የግሽ አባይ ኪነት ነበርኩ በፊት ጎጃም ክፍለ ሀገር። ያው በትኛው መጣው ልበልህ መጣ። በእኔ ጊዜ ነው የተበተነው። ከነዛ በኋላ ከነ ወይኔ ገቡ ማለት ነው። እኔ በዛ ዘመን በነ አለማየሁ ቦረቦር ጊዜ ነው። በነ ወርቅቱ በነ ወይኒቱ ጊዜ ብዙ ዘፋኞችን ብዙ ብሔረሰብ የሚጫወቱትን አገዎች እና አቡኔ እነ ወይን ጠጅ በቃ ብዙ ነበሩ። አሁንም ይኑሩ እላለሁ። ከዛ አለቃችን ተቀይሮ ወደ ብሔረሰብ ሲመጣ ይህ የስነ ጥበባት መምሪያ የሚባል አለ። ስነ ጥበብ ስልህ አርብ ምሽት፣ ሐሙስ ምሽት፣ ሮብ ምሽት በቲያትር ቤት ይሰራል። በዛ ዘመን እንግዲህ እና ሮኪ ነን እኛ። ያው በ stage ተጋበዙ ተብለን የመጣ ነው። ያሰባሰበንም ታማኝ ነው። አዎ፣ ታማኝ የ stage እንትን ነበር በዛን ሰዓት። ታማኝ ሁልጊዜም ከጎንደርም ከዚህም ይቀድመኛል፣ አገኘዋለሁ ቀድሞኝ፣ አለቃዬም ነበር። እና ስለዚህ አሰባስቦ እዛ ሳወቀን በህዝብ ፊት።
እዛ ብሔራዊ ቲያትር።
አዎ። ከዛ አይ እነዚህ ልጆች እዚህ መስራት አለባቸው በኮንትራት ተባለ። ብሔራዊ ቲያትር የባህል ክፍል። አዎ። ከዚህ ላይ የማመሰግነው ሰው ትልቅ መሰንቆ ተጫዋች እሱን hit ያደረኩት እነ ትላልቆችን ሰምቼ ነው የኔ ያለ creative ግን ትልቅ እስካሁን ዛሬ እንደ አባቴ ብዬ የምጠራው ተጫዋች ታጠቅ ገብረወልድ የሚባል ነበር የብሔራዊ ቲያትር። በጣም እሳቸው ቃኝተውኛል። እንደዚህ የመጣውን homeboy ወደ city boy ያስገቡ እሳቸው ናቸው። አዎ፣ እንዲህ አይነት አዘፋፈን አለ አይደል? ከራስ ጋር እንድትራመድ የሚያደርግህ ችሎታ እንዲኖር ያደረጉኝ እሳቸው ነው። ጌታ መሳይ ብዙዎችም አሉ። አዎ።
የሽምብራው ጥርጥር።
የዛፎች ፍሬ፣ የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዙሬ ትዝ አለኝ አገሬ። አሁንም ትዝ አለኝ አገሬ።
ጊዜ የማይሽረው ዘፈን።
አዎ።
ስለዚህ ከዛ በኋላ እንግዲህ ይሄ ስብስብ ደቡብ ኮሪያ ሄደ፣ ሰሜን ኮሪያ።
ከዚህ በኋላ ከጌታ መሳይ ጋር ደቡብ ኮሪያ ሄድን። ኪም ኢል ሱንግ።
ኪም ኡን ሱንግ።
ገጠመኝም አለ አሳያለሁ። እሱ
እንዴ ደቡብ ኮሪያ?
እንዴ በጣም።
ምን ተፈጠረ?
ከባድ ነው ማለት። ደቡብ ኮሪያ ሄደን እንግዲህ ያ ወጣቶች ፌስቲቫል ተብሎ ንዋይ ደበበ አለ፣ ፀሐይ ዮሐንስ፣ ተሾመ ወልዴ፣ አረጋይ ወራሽ፣ ጌታቸው ማን ነበረ? ጌታቸው ጌታቸው አስፋው።
ጌታቸው አስፋው።
ባህልና ዘመናዊ ነው የሄድነው። ብቻ ስፖርተኞችም የባህል ደግሞ ከተለያዩ ወደ 150 delegation ነበር የሄደው።
Wow! እሺ።
እና በዛን ሰዓት relation ግንኙነት አለን ከኮሪያኖች ጋር። መንግስቱ ኃይለማርያም ትልቅ relation አላቸው፣ ሶሻሊዝም እና ለሚወዱት እንግዳ ነው ያን ነገር የሚያቀርቡት።
ምንድን ነው?
ሁሉ ካለቀ በኋላ በ80 ቀን 80 ፎቅ ሰርተው መቼም ይሰራሉ። ጦጣ ናቸው። በቃ እንደኔ ጣት ማሰንቆ ማለት ናቸው። ከዛ እንዲህ ዙረህ እንዲህ ተራራዋ እንደዚህ ዙራ ላይ ልክ mushroom የእንጉዳይ የምትሰቅል ቤት አለች። እንጉዳይ ነው የምትመስለው።
እንደ እንጉዳይ። ያው
እንዲህ ከላዩ ላይ ሌላውን እኮ ይዛ ነው። ስም አባዬ እንዲህ ነው የዞር ነው እንዲህ የልማልሞች ገደል ነው በእግራችን ነው ደረጃ አለው። እነሱ ጣ ጣ ጣ ጣ ብለው የሚወጡት እኔ ስም አባዬ ሆዴን ይዤ ነው የወጣሁት። ከዛ ወጣን። ልክ እዛ ስንደርስ እንደዛ stage አሉ ቦታዎች የረሳሁት ፋሲል ዳዊት ፋሲል እና ተሰባሰብን። ንዋይ አለ፣ everything አለ። የባህር አሳ፣ የባህር ምግብ እዚህ ጋር እየወጣ ነው የምትበላው።
አሳ፣ fish ወይ?
አዎ፣ ሁሉ ነገር ይሄ ሰባግሩ ምናምን። ለእኔ ለሁሉ ደግሞ የጋለች ድንጋይ መጣች። ያቺ የጋለች ድንጋይ መጣ ቁጭ ብላ እኔ እዚህ ቁጭ ብያለሁ። የተመተረ ስጋ መጣ እና ያችን ጠቅ እያደረኩ እበላለሁ። ዳዊት እዛ ጋር ሆነ ይላል፣ ይስቃል። በቃ እሱ ያወቀው ነገር አለ፣ ይስቃል። ጠቅ ስበላ ትጣፍጣለች። በላ ጨረስን። እየጠበስክ ነው የምትበላት።
የጠበስክ
ቀይ ስጋ ናት። እዛ ሽንት ቤት ስገባ አንተ የበላውን ነገር ምናምን ታውቃለህ ምናምን በለኝ ዳዊት። እንጂ ስጋ ነው የበላሁት ምንድን ነው ታዲያ? ነው እኮ።
ውሻ።
ውሻ ስጋ እንዴ! እና ይሄ ግጥሞች አለኝ። ግን ብዙ ይገርምሃል፣ እዛ ሀገር እኔ አንዳንዴ መዞርም ጥሩ ነው። እኔ ድሮ በልጅነት ያመኝ ነበር ሆዴን ምናምን ቋቁቻ ምናምን ነው። እዛ ሀገር ስል ረገፈኝ። በሽታ የሚባል ነገር የእባብ አረቄ ሁሉ አጠጡ። ቀንድ ያበጃው ነው የመሰለኝ። ከዛ እንትን በቃ እያየሁት ነው የጠጣሁት።
ከነባቡ።
እባቡ እዛ ቁጭ ብሎ ሙቷል።
አዎ አላቸው። አዎ ያ ብዙ ታሪክ አለ ሰምቻለሁ። ከዛ ካናዳ እንዴት ገባ?
እዛ ባለውለታዬ ነው ካናዳ ሰላም ስዩም wow።
ሰላም ስዩም። እሺ።
ብዙ እኔን ለማስጠገን ብዙ አብረን እንሰራ ነበር። አንዳንድ record ኦች እኛ አሞራው ባንድ የሚባል ባንድ ፈጥረን ነበር። መቼም አንተ ልትደርስ ላትደርስ ትችላለህ።
እሺ።
እና ፈልፈላው ባንድ አሉኝ። ተፈልጌ ነው የምገኘው። አለበዛ ወይ ካመሰሩበት ሰንሰለት ቁጭ አልቀመጥም። እንትኑ ወላፈኑ እዛም እያለ አዎ ይሄ እንዴት አወቀው አባት?
አዎ አያስቀምጥም። ወላፈን ስትል
Wow እሱ በቃ እሱን ትቀባለህ። ግብዳ ድራፍት ወስደህ በግተራ ትገባለህ ካሳንችስ። እሱ ነው ህይወታችን የነበረው። ግን እግዚአብሔር ይመስገን እውነቴን ነው የምልህ እድሜ ትልቅ ነው። እዳ አላውቀውም እንጂ እድሜን ትልቅ ነው። አልተጻፈማ በጭንጫ ነው የተቀመጠው።
አይታወቅም።
አይታወቅም። ዝም ብለህ እኖራለሁ ብለህ እግዚአብሔር ገምት የሰጠን ትኖራለህ። ዋናው እሱ ነው። መኖርህ ነው ዋስትናው። ትልቁ ነገር። አዎ።
ቁጥሩ ችግር የለም።
ቁጥር የለውም። ቁጥሩ ለብር እንጂ ለዛ አይደለም።
ስለዚህ ሰላም ስዩም እንዴት
እዛ እሱ ሁል ጊዜ ይልክልኛል ወረቀት። ያ ወረቀት እየተቀደደ ይለካል። እሱን መቼም ተወው፣ እግዚአብሔር ይፍታው። አሁን እጅ ከፍንጅ አገኘኝ። እኔም አልያዝም። ካናዳ ጥሪ መጥቶልሃል፣ መሄድ አለብህ አንተ ጎበዝ ነህ ብሎ አገናኘኝ። Invitation paper መጣ። አንድ royal family ናቸው የዋክሽም ዘር የሚባሉ እሳቸው መጥተው ያኔ የመጀመሪያ ልጅ ወልጄ ነበረ። በመጀመሪያ ሳይሆን ሁለት ሶስተኛ ልጅ ነው የወለድኩት። ሚስቴ ደስ አላት። ካናዳ ልሄድ ነው በቃ ያው ታውቃለህ፣ ከበሮ ነው መምታት ነው። ዘንድሮ ከበሮ ነው የሚመታው። ድሮ ግን ድቤ ነው የሚመታው። ማልቀስ ሀገርን
ቦሌ መጥቶ እየየ ምናምን መለያየት።
አዎ መለያየት መጥፎ ነው። እና anyway ትልቅ ይሄ ታሪክ አለው። ከዛ ኬንያ ሄድኩኝ። ለዚህ ለቆንሲላቸው አንድ ጊዜ ተቀይሮ ኬንያ ነበረ ካናዳ። ከዛ ሄድኩኝ። በስንተኛው በሁለተኛው ወር አጠር አጠር ላድርግልና ገባው ካናዳ። ካናዳ ገባሁ። በጣም ደስ ይላል። ስማ እኔ ከአፍሪካ ነው የሄድኩት። ሁለት እንግሊዘኛ ነው የማውቀው።
Okay እና thank you።
አዎ okay ም አይደለም go ahead ምናምን።
Go ahead።
እሷን ብቻ ሂድ ካለ መሄድ አለብህ። አለበዛ ሌላ ነገር ይመጣል ማለት ነው። Go ካለ go ነው። እችን ቶሎ immediate ልታደርገው ትፈልጋለህ። እና ስለዚህ ከገባሁ በኋላ በእንግሊዘኛ ዘፈን ነው የታወኩት።
እዛ
እኔ እኮ Bad Boy Bad Boy የሚባል ዘፈን ነበር። Bad boy, what you gonna do, what you gonna do when they come for you, check it out everybody። በቃ እንደዚህ አይነት ነገር እሱን ዝፈን ተባልኩኝ። ይሄ generation በዛ የነበረው generation ይሄን ነው የሚወዱት። ደግሞ አዲስ ዘፈን ነበር ያ። አባዬ እኔ ጥቁር ሽልማት ሲሰጠኝ አይቼ አላውቅም። እንደዛ Oh God ትሩዳግን ምናምን በቃ okay ዝም ብዬ ፈላሰፍኩት። በቃ በእንግሊዝኛ ሴቶቹ መጥተው ምናምን ከአሜሪካ ተልኮ ካናዳ ዶላር ያየሁት የአሜሪካን ካናዳ ነው። እና ብዙ ታሪክ አለ። ስመጣ ያው መቼም እዚህ ሀገር ተሽጠ ነው የምትገባው እንደ በግላት።
አዎ እንዴት ገባ?
የገባሁት ምክንያት በ border ነው።
ኧረ ተው።
አዎ፣ ወረቀቱም ችግር አለ። ልክ ያው ተሻግሬ ሼባ የሚባል ሬስቶራንት አስመጥተውኝ፣ ከዛ ደግሞ እዛ አስቸውልቼ አዲስ አበባ ሬስቶራንት እና አስፋዎች ስታ የሚባሉ፣ አሁን ነፍሱን ይማረው የሞተ ጓደኛ የነበረ ዱከም የሚባል ለ15 ዓመት ሰራው። ከዛ በኋላ ግን ከዛ በፊት እየተጫወትኩ ብሉ ናይል ሳምፕል የሚባል የኪነት ቡድን ተቋቋመ ማለት ነው። ይህን እኔ መቼም ነፍሳቸውን የማረው ፕሮፌሰር ነው የምላቸው ተስፋዬ ለማ።
ነፍሳቸው
ትልቅ የባህል ትልቅ ቀፎ ናቸው። ለምን ይህ ሁሉ አሰባስበው እነ ቻርልስን ብሉ ናይል ሳምፕል ቶሎ አንድ የባህል group አቋቁመው በዛ እየዞርነ ያለነ እኔም ራሴ ያው መሰረት ያላቸውን ነገሮች ማድረግ ጀመርኩ። ብቻ ተወው፣ አሁን አልፏል። ከዛ በኋላ ይህ አይነት ከዛ በኋላ ያ ነገር እያለ መቼም ቀን በቀን ነገሮች ሁሉ ይቀያየራሉ እና እዛ በኋላ እኔ ራሴም deep ውስጥ ወደዚህ ውስጥ ገባው። ብቸኝነት ሲሳር ልጆችም ወለድኩና ያው በልጆችም ምክንያት ደግሞ ትንሽ በትዳር ዓለም ጥሩ ሚስቴ ነበረች። አሁንም ጥሩ ናት፣ ሚስቴ ናት ነው ብለው አሁንም የልጆች እናት ነው። ሰላም ነው ያለን፣ ተከባብረን ነው ሰላም ነው ያለን።
ስንት ልጆች አሉ?
እኔ እዛ ኢትዮጵያ አራት አለኝ።
ከመምጣት በፊት?
አዎ፣ እነሱ ያደጉ አንዱ ወንድ ነው፣ የጨረሱ ናቸው።
አሁን አያት ሆነሃል?
አዎ፣ ግን ሁለቱን አላገኘኋቸውም።
ምን ነው?
አሁን ላፋልግ ነው አባንተ። ለምን መሰለህ? አንዱ ወንድ ልጅ አለ ዩኒቨርሲቲ ምንድን ነው የአርባ ምንጭ ዩኒቨርሲቲ ነው።
አርባ ምንጭ ዩኒቨርሲቲ ነው የሚማረው?
አዎ፣ ተምሮ ከዛ ረድቼ እዚሁ አስተማርኩ። ያው በኢንተርኔት ነው ያሳደጉት። ባህር ዳር ነው ያለችው ትልቋ ልጄ። እሷን ማግኘት እፈልጋለሁ። አንዱም ይሄን ነው አፋልጉኝ ነው። እና ስለዚህ ትልቁ ነገር አሁን ሌላውን እንተውና ታሪኩ አያልቅም። የኔ ታሪክ ብዙ ታሪክ አለውና በአህያ ቢጫ ምን የሚባል ነገር አለ። ትልቁ ነገር መለወጥ ነው። አዎ፣ ከዛ መንፈስ የራስን መንፈስ አሁን የራሴን መንፈስ ነው ያገኘሁት እንጂ በፊት ራስን እደብቃለሁ። እኔ by the way ሰይፉዬ ንግግር አልችልም። የማልችልበት ምክንያት መጥፎ አዝማሚያ ስለነበርኩ ነው። አሁን ግን መግለጽ ስላለብኝ ምን አይነት ባህሪ እንዳለኝ ማስቀመጥ መቻል አለብኝ። ይሄ ህዝብ ስታመም ብዙ የረዱኝ ናቸው አብዛኞቹን። አሁን ደግሞ የሰሯቸው ስራዎች አሉ። ህዝቤን እንዲያዳምጣቸው እንዲሰራቸው እነዛን ስራዎችን እንዲያደንቅልኝና እንዲተባበረኝ ነው ትልቁም። ወደ ሀገሬም ሄጄ ደርሼ የምመጣበት መንፈስ እሱ ነው የሚያስጨንቀኝ።
አይዞህ።
እንደወጡ ቀሩ አይባልም።
አደ ሰጠኝ ያው እንግዲህ ላለፉት 30 ዓመታት በአሜሪካ ነው ኑሮን ያደረገው። በህይወት ውጣ ውረድ ከፍታና ዝቅታ ውስጥ አልፏል። ላለፉት 2 ዓመታት በ rehab center ነበረ። አሁን እሱን ጨርሶ ወጥቶ እንግዲህ በአዲስ ስራ ሊመጣ ነው። ወደ ኢትዮጵያ ለመምጣት ናፍቄያለሁ እያለ ነው። ጎን ለጎን ደግሞ ልጄ ምናፈቀኝ እያለ ነው። እስኪ ማሲንቆ እዚህ ይኖራል ብዬ ተስፋ አደርጋለሁና እንደው ጨዋታ እኮ አልችልም ብላል። አንተ የምታወራው እኮ በማሲንቆ ነው።
አዎ፣ ግጨውስ።
እንዴ ግጭ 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 ግጭ። ከመልእክቶች በኋላ ከማሲንቆ ጋር እንመጣለን። ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
ምነው ወዳጄ ምነው ወድቄ ነበር ከሳት ላይ፣ ወድቄ ነበር ከሳት ላይ ስጋ ስጋዬን ሳይ።
መንገዴ ጠፍቶ ድንግር ብሎኝ ለካስ ጌታ ነው የደረሰልኝ። አባትን ያህል ማጀት፣ አባትን ያህል መሰረት፣ እናትን ያህል ማጀት፣ ወንድምን ያህል አንደበት፣ እህትን ያህል ፍትፍት፣ ምሽትነን ያህል አካላት፣ ልጅነን ያህል እሸት፣ አስረው ገንዘው ቢሰጡት ምን ይበላሁ መሬት? መሬትማ መሬት ነው፣ አምላኬ ይጠብቀው። ቀፏላሉ ከጓሮህ፣ ቀፏላሉ ከጓሮህ፣ ጌታዬ ማር እባክህ፣ ጌታዬ ማር እባክህ፣ ሕዝቤን ማር እባክህ።
Wow! ከነበርክበት ህይወት እግዚአብሔር ስላወጣህ እያመሰገንከው ነው።
ተመስገን። አዎ። እስቲ እንግዲህ ከምወዳቸው አንጋፋ ሙያተኞች እኔ ብዙ ጊዜ ያየህ እነሱን ነው imitate የማደርገው። ለምን አሰፋ አባተ፣ እነ ባህሩ ቀኝ፣ ግፍ ያበልን ወደ ጥላሁንም እሄዳለሁ፣ ግን መለስ ቀነስ ነው። በተለይ አሰፋ አባተን በጣም ወደው ነው። እስቲ አንድ እሱ ብጋብዘኝ።
እንዴ ተገኝቶ ነው።
አንቺ እንደምን አለሽ እኔማ ታምሜ፣ አንቺ እንደምን አለሽ እኔማ ታምሜ፣ ኦኮ በሞት አረሳሽ እንኳን ዛሬ ቁሜ። አንዲት ምንጭ ነበረች እኛ ምን ጠጣት፣ አንዲት ምንጭ ነበረች እኛ ምን ጠጣት፣ ሆባላንኮላው ገብቶ አደፈርሳት። እናና ድምንሽ ናና ድምንሽ፣ አገሬን አገሬን የምትል ወፍ አለች፣ አገሬን አገሬን የምትል ወፍ አለች። ኦሆ እሷ እንደኔ ሁና ታሳዝነኛለች። ነረረረረረ። መልከ ጸዲቅ ሰናይ ጉርም ታሪክሽ አያልቅም ተቆጥሮ ያው ብራናሽ። የነ ሙሴን አገር ኢትዮጵያ እንዴት ነሽ? የጻድቃኖች አገር ኢትዮጵያ እንዴት ነሽ? የሰይፍዬን አገር ኢትዮጵያ እንዴት ነሽ? ኢትዮጵያ ጩቤና ጎራዴው ምን ያደርግልኛል? ጭቤና ጎራዴው ምን ያደርግልኛል? እህ ቆርጦ የሚጥለው ሰይፍሽ ይሻለኛል። ቆርጦ የሚጥል ሰይፍዬ ይሻለኛል። ኛል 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 ይላል።
ይሄ በጣም ኛኛኛኛ። አይ፣ ቅድም እኮ bad boys ብለሃል። በእንግሊዝኛ ደግሞ What you gonna do እስኪ።
What you gonna do ነው። በል እስኪ አንዱን ይዘው
Bad boys, bad boys, what you gonna do?
ተቀይሮ ነው።
ተቀየረ እንዴ? ኦ፣ እስኪ ተቀየረ።
በረረም በም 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 በም። Tell me, I know what to do, baby, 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 yeah. እስቲ ላነካካው ጨዋታም ቢነካ ብሉዝ ነበረ ባቲ ሲነካካካካ the free country, this America ሰው ፍየየው in አሜሪካ ይለጠጣል እንደ ማስቲካ ካካካካካ። Baby, baby, I'm gonna miss you. I cannot, baby. Oh yeah, that's my feeling, nigga. Tell me the truth. You know what to do, baby. Shake it, baby. Watch yourself. Shake it, baby. Watch yourself. Tell me what you want, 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 want. እስቲ እንነጋገር፣ ምንድነው ጨዋታ? የዚህ ሀገር ኑሮ ችግሩን ባይከፋ ጠየከኝ አትወይ shake it, baby ብጠይቅሽ ምነው 40ው ሞልቶኛል የቀረው 10 ነው። Baby, baby, I'm gonna miss you. I can't love just like kissing and say goodbye. Shake it, baby. ፎቅና ማርቸዴ ምን ያደርግልሻል? ፎቅና ማርቸዲስ ምን ያደርግልሻል? በብሉዝ ማሲንቆ ሰጠኝ ያጫውትሻል። ሻል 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 ስብላ ይዘሻል። This is ማሲንቆ ይዘሻል። ሻል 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 የቀረውን ለመንገሻል ሻል ሻል ሻል። በብሉዝ ማሲንቆ ሰጠኝ ያጫውትሻል። ልቁም ጠጋቤ ላንቺም ያልፍልሻል። ደይ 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 ደይ። ኧረ ነይ ኧረ ነይ ማሲንቆ መምታቴን ማነው የነገረሽ? ገና ስደረድር ስቃኘው የደሮሽ ማሲንቆና ክራር እያለ በእኔ እጅ እንግዳ ስደረድር ስቃኝ ሄደች እንጂ እንጂ።
Wow!
አመሰግናለሁ።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
የምትመለከቱት ሰይፉ በኢቢኤስ ነው። እንግዲህ ከሰጤ ጋር ጨዋታችን ቀጥሏል። በጣም እዚህ ያሉት ካሜራማኖች ራሳቸው ተመልካቹ ስላገኘው በጣም ደስ ብሎኛል። ሰጤ።
እኔ ራሴ እንደ ቅቅል ድንች እኮ ፍርክስ ያልኩት ፎክ ያልኩት ሳገኝ ነው። አንዴ አይ በቃ እንቱ ቀንዱ ተሰበረ አልኩት።
እንዴ፣ አዎ።
ወጣ የታባቱ።
ማሲንቆ እየመታህ ነው የማየው። ዲስኮ ሰዓት ይታያል። Close up።
በጣም ጥሩ ጥያቄ ነው። ይሄ ሰዓት በቃ እንደኔ በቃ ስደተኛ ነው።
እንዴት?
በቃ በብዙ ሀገር ቆይቶ ውሃው ስገባ ይገባል፣ ሳብድ ያብዳል።
ጤነኛ ስትሆን
ጤነኛ ሲሆን እና ቆየ ለብዙ ዓመት አስቀምጨው ነበረ እና ላድርገው አልኩት። ጊዜው ሲደርስ እንዲያውም ልሳለም ስል ነው ማርያም የሰጠችኝ። ታሪክ ስላለው አስቀመጥኩት። እስካሁን አለ እኔ እና የማይሞት ሰዓት ነው። እጄ ላይ ነው። ብዙ ሰዓቶች አስሬያለሁ። ይሄም ይሄም በቃ የቆዩ ናቸው። እዚህ ጋርም እኮ ነበረ።
ነበር። አዎ፣ አንድ ባለፈው የመጣው ጊዜ።
አዎ፣ ፍንዳታይዜሽን በነበር።
ፍንዳታይዜሽን ነበርክ እንዴ?
ድሆች ጋራይዜሽን ብለው እዛ ላይ ነበር። አብዛኞቹ ይገርምሃል እዚህ ሀገር የተወለዱ ልጆች ናቸው።
ጓደኞች።
አዎ፣ ለምን እኔ ብዙ ሰው የዳርኩ ሰው ነኝ። Community ማለት public ውስጥ የነበርኩ ሰው ስለነበርኩ እና ከዚሁ ጋር ደግሞ አባረኩኝ ምልህ ራሴን ለወጥኩት። የመጣሁት እንግዲህ ያኔ እንጃ የ25 ዓመት እድሜ ይኖረኛል ስመጣ። በእንዲያው በግምት ነው የምልህ።
በወጣት።
ሰው ግን ታውቀው ችግሩ የእኛ እኮ እድሜ በጭንጫ ስለቆጠሩት ይሄ ደግሞ ያለ ነው።
ያለ።
ስለዚህ natural ስለ ባህል ነው፣ culture ነው።
እውነት ነው።
እና እኔ ትንሽ እድሜንም አላውቀው ከሁሉ ጋር እቃለዳለሁ፣ እጫወታለሁ። አሁን ነፍሱን ይማረው ዶክተር ጋሽ ጥላሁን ገሰሰ ከሁሉ ጋር ነው የምጫወት። እኔ ከእሱ ጋር እጫወታለሁ። እንደዚህ አይነት መንፈስ ነበረ። እኔ በተፈጥሮዬ ዝም ማለት አልወድም። መሳቅ፣ መጫወት፣ መዝናናት፣ ሁሌ happiness ይሞላሉ። ስጨነቅ ችግር አለ። ያኔ መጨነቄና ያኔ ምን ወደ stress ይለወጣል፣ depression ይመጣል፣ ሌላ ነገር ትሞክራል።
ቆይ፣ አሁን እነዛ ለእንትን ውስጥ ለመግባት ምክንያት የሆኑ ነገሮች የሚያቀርብልህ ማን ነበር?
የሚያቀርብ አይደለም፣ የሚቀርብ ነገር ሳይሆን አጋጣሚ ነው። ለምሳሌ አሁን እኔ ስጫወት ቆያለሁ ባር ውስጥ። ባር ውስጥ ስጫወት ደስ ብሎኝ ተጫውቼ እንግዲህ ከዛ ደግሞ ውሃው ይቀጥላል። ውሃው ሲቀጥል እኔ በተፈጥሮ ስጠጣ አልተኛም። ወይ አጠገቤ ሰው ከሌለ አልተኛም። ሌላ ቦታ መዞር እወጣለሁ።
ቦታ ትቀይር።
አዎ፣ ብቻዬን ቤቱ ሊበላይ ይደርሳል። እዚህ ሀገር ስማ፣ ብትችሉ ብትችሉ አንድ ሰው አብራችሁ ይኑሩ ይባላል። ውሃ እንኳ የሚጠጣ ስትጠጣ ቀንዱ አብሮ ተከትሎ ነው የሚሄደው። After hour የሚባል ደግሞ ተጀምሯል።
ይሄ ዋናው ቤቶቹ ሲዘጉ እንደገና
ቀንዶቹ አሁን የታች ድቤ ድቤዎቹ ቀንዱን ይዞ ይጠብቅሃል ጋሽ ገረመው።
እንደገና እዛ ደግሞ
ከዛ በኋላ shake it baby ትላለህ። በቃ ዓለም ህዝብ ያለ ነው እና ነገሩ ሁሉም ነገር እዛው ያልቃል ያልቃል። አዎ ያው።
አንተ እግዚአብሔር የተመሰገነ ይሁን። ከዛ ወጥተህ ይኸው እየመሰከርክ ነው። ያሳለፍኩት ህይወት በጣም መራር ነው እያልክ ነው።
እኔ አሁን ይቅርታ እያቋረጥኩ፣ እኔ ለምን መሰለህ መገሰጥ እፈልግበታለሁ። ይህን ነገር ሌላው ኢትዮጵያውያኖች የወደቁ ወንድሞቻችን አሉ። ይህን ደግሞ ቢጠቀሙት ደስ ይላል። እዛው ስትገባ ብዙ ነገሮች ይዞ ይመጣል። ከሀገሩ system ጋር አብረህ እንዴት አድርገህ የት አድርገህ እንደምትኖር system ኡ እንዴት አድርገው አጥርተው አጥበው ነው የሚልኩ። ጭንቅላትን clean አድርገው stay focus, recover life ማለት ነው።
በቃ Enjoy life without drug.
That's it. Whatever ያው truckization, backinization.
በቃ አሁን backinization ተመልሻለሁ ወደ ቀድሞ። እግዚአብሔር የተመሰገነ።
Backnization, welcometization ለዚህ ነው እና እንግሊዝኛ እያበዛ ነው።
ግድ የለም።
መማር እኮ እዚህ ላይ ይጠቅማል። እኔ ሁለት ለነገሩ ሶስት ዩኒቨርሲቲ ሄጄ scholarship አግኝቼ ተኝቼ ነው የመጣሁት።
እድሉን አግኝተህ ነበር።
እድሉን አግኝቻለሁ። እድሉን credit ኡን አግኝተህ ያው ጠጣ ነበር። ልጅነት እኔ የዋህ ነኝ በተፈጥሮ ልንገርህ ሰይፉ፣ እኔ የልቤን ነው የምዘረግፍልህ። ለምን የምደብቀው ነገር የለም እዚህ ሀገር። አየህ ብዙዎቹ የተደበቀ ነገር አለ። እኛ የ society ያችን መደበቅ እንወዳለን። እሉምታ እሉምታ ግን ይጎዳሃል አይደለም? እግዚአብሔርም ከአንተ ብደበቅ እሱ አያየኝም።
ኧረ ያው
በደንብ ነው የሚያጠራው። ያው ሳረግም እንኳን ይቅር በለኝ እያሉ እያየኝ ነው የምለው። እኔ ችግር የመሰለህ ወደዚህ ውስጥ ሊከተኝ የቻለ ሱሶቼ በሙሉ ፋይል አላቸው። ለምን ዝም ብዬ መንገድ ላይም ሰው ጋርም አድርገው ሌላው የአመል ያለው ገብቶ የራሱን ደብቆ ሊያደርግ ይችላል። ግን ሁሉ ነገር ግፍ አድርጌ 3 ዓመቴ ነው almost ከዚህ ውጭ የወጣሁት። ትልቁ መጠጥ ነው የኔ addiction። መጠጥ አስቸጋሪ ነው። ስንት ሰው አስቀይሜያለሁ። በዚህ አጋጣሚ የተቀየሟችኝ ጓደኞቼ፣ የስራ ባልደረቦቼ በሰይፉ ፊት ይቅርታ እላለሁ፣ እጠይቃለሁ። በእውነት።
ተቀብለዋል። ምንም ዋና
ብዙ የሚያደርጉልኝ የጎዱ ያደረጉልኝም ልጆች ወንድሞች አሉኝ። እነሱም ይቅርታ ጠይቄያለሁ።
በጣም ደስ ያለኝ ምንድን ነው፣ ለምሳሌ በዚህ ህይወት ውስጥ ያሉ አሉ፣ ከአንተን የመታህ እንቅፋት ሌሎችን እንዳይመታቸው
እንዳይመታቸው መንገዱን ላሳያቸው። ግን እንዴት ነው፣ I don't know what to do። የእኛ ሰው ትንሽ ብትነግረው ሌላው እኮ አይነግርህም። እዚህ ሀገር አየህ ችግሩ ምንድን ነው? እንደምን አደርክ ስትለው እንዲህ ነው የሚዞረው። ለምንድን ይመስልሃል?
ለምንድን ነው?
አትፍረድበት። የሚያስበው ነገር ወይ ቤቱ ሆነ ወይ ሌላ ቦታ depression አለብን። ይሄ ሀገሩ ትንሽ ሲሰሩት analyze አድርገው ነው የሰሩት። ማሰብ ይዞራል፣ ያው ይገባቸዋል።
አሰራሩ ይዞራል።
የኖረ ሰው ያውቀዋል።
ካሜራማኑ እየሳቀ ነው እና ዞሮብኛል።
በደንብ ይሰቃው። ስለዚህ እኔ ትልቁን ነገር ምነው ከዛ መመለስ ነው። Depression ይባላል። አንተ እንዳይዝ አይዝም አንተ።
እግዚአብሔር የተመሰገነ ይሁን። አንዳንዴ አሁን እኔም እንዲህ እያልኩ ነው ራሴ አሁን እዚህ ከመጣሁ በኋላ ቶሎ ልመለስ ያልኩት ለዛ ነው።
ቶሎ መልስ ለዚህ አይደል ቶሎ የመጣሁት።
በነገራችን ላይ ኢትዮጵያም ራሱ እኮ ድባቴ እየገባ ነው።
ይሄም ባይገባ
ያልገባ ነገር አሁን የምትለው ነገር ወጣቶቻችን ጋር አለ።
Depression ኑ።
አረ ሱሱ።
ጋሽ ከበደ።
ጋሽ ከበደ።
አዎ ጋሽ ከበደ እንዲህ ነዋ ቀንድ የሚያወጣው። እሱን ስታደርግ እኮ በቃ እንዲህ ይሄ ግልጽ ነው።
አሁን በቃ ነፃ።
በቃ depression ኑ ነፃ ነው። አሁን እግዚአብሔር መብርሃን እሷ አገላገለችኝ። ወደ ራሴ ወደ ስራ ያድርግ። አይቶ መመለስ ነው የመሰለ ነገር የለም።
ታዲያስ እንደሄዱ እኮ መቅረትም አለ።
አዎ መቅረትም አለ።
ስለዚህ ለገቡ ሁሉ እንዲመለሱ
እንዲመለሱልኝ እንዲያው በትህትና ጠይቃለሁ።
ያላያችሁት
ያላያችሁት እግዚአብሔር ይርዳችሁ። ከዚህም ከሀገር ቤትም ከዚህም በጣም።
እንደ ስሜትን የሚገልጽልህ ነገር አለን።
አለ እንጂ አባዬ ብላይ ነው እንዴ? የራሳችን እኮ ነው።
ለሰጤ።
የራሳችን ወርቅ። እኔ ሞዛርት ነው የምላቸው። I just call him Mozart means ባህሩ ቀኝ ለማለት ነው። ሰረገላ ባይሆን ባይታሰር ጋሪ መንገድ አይታክትም የወሬሱ ነጋሪ ሳይወጣ ሲሉት ደግሞ ይዘገዝጋል። እድሜም ከአንዱ ሲደርስ ከአንዱ ቤት ይገባል። ይህን አብሮ መብላት እንጂ ከባሪ ማን ያውቃል? ባህሩ ሰፋና ቦታ ጠበበው የሚተካው የለም ከወደ ኋላው እየገሰገሰልኝ እሰጠኝና ጠናው። ባሩ ባለፈው ወዳጄ ነው ለኔ የአምባሰል ማሪቱ ጥላ ከለላዬ ጥላ ከለላዬ።
በጣም ነው ደስ
የቀረዋል ጎልዶች ነው።
Rehab center እያለ ማሲንቆ አልገባም እንዴ?
አብሮ ገባ እንጂ።
እሺ።
አብሮ የገባ የቆስሎ ወጣ።
ቆስሎ ወጣ። እዛ ያሉትን አዝናናቸው?
አይ ራሴን አዝናናኝ እንጂ እዛ ክልክል ነው።
ክልል።
አዎ ይታፈን እንደኔም ይረጋጋ ብዬ ነው እሱ መንፈሱ እሱም ይረጋጋ።
ራሱን ያድምጥ።
የራሱን ያድምጥ። አሁን ራሱን አድምጦ መጣ። ይኸው ተመስገን።
Wow።
ይሄ ነው አሁን እየተናገረ እኮ እየተነፈሰ ነው ያለው። እስቲ አንድ ልለግስ።
እስኪ።
እኔ ሙዚቃ ስጀምር አንድ ነው።
ኮኮኮ ኮኮኮ አራራሪ። ያሳለፍነው ጊዜ ልቤ ያስታወሰው፣ ያሳለፍነው ጊዜ ልቤ ያስታወሰ፣ ባዘን በትካዜ እምባዬ ፈሰሰ። የወደዱት ባይሞት ያመኑት ባይከዳ፣ አባይ ቁልቁለቱ ይሆን ነበር ሜዳ፣ አባይ ቁልቁለቱ ይሆን ነበር ሜዳ። ሙዚቃ ለሐዘን ዘፈን ለደስታ፣ ፍስሐ ለሰው ልጅ ጠዋትና ማታ። የእነ አብርሃም አምላክ የነ ይስሐቅ አምላክ ኢትዮጵያንን አደራ፣ ሕዝባችን አደራ፣ አንድርገ አኑረው ከባንዲራው ጋራ። ኧረ ትዝታዬ፣ ኧረ ትዝታዬ። አንድ ላይ አድርጎ ጽናጽል ከበሮ፣ አንድ ላይ አድርጎ ጽናጽል ከበሮ፣ ይኸው ቅዱስ ያሬድ ሁሉን አቀናብሮ ከየብስ ከወፎች አፍ ነጥቆ ይመታል ከበሮ። ሸሞንሟና እያለ መሰንቆው ሲመታ፣ ፍስሐ ለሰው ልጅ ጠዋትና ማታ። የእነ አብርሃም አምላክ አገሬን አደራ፣ ሕዝቦዬን አደራ። እናቷ ወልደዋትን እኔ አርግዣት ቢሆን መተማ አደርጉ ነው አድዋ ጠምዶብኝ።
Wow!
እና የባህሩ መጫወት ሙዚቃ እኔ ብዘፍን ብዘፍን
አለ እኮ አሁንም ከዓመታት በኋላ አልክ እንጂ አለ። እኔ አሁን
ይለጠጣል እንደ ማስቲካ ነው በቃ።
በሰው ሀገር እየኖሩ የሀገር ቤት ባህላዊ ምግብ በአይኖ ላይ ሽው ሲልቦና ሲናፍቆ በጉጉት ምራቅ መዋጥ አሊያም ሀገር ቤት ደውሎ ቤተሰብን ላኩልኝ ማለት አከተመ። በምግብ ሙያቸው አንቱታን የተቸሩና የረጅም ጊዜ ልምድን ያካበቱ ሼፎቻችን ከቁርስ ጀምሮ እስከ እራት ድረስ ክሽን አድርገው የሚያዘጋጁት ምግብ ጣት ያስቆረጥማል። ላንጋኖ ሬስቶራንት ለክብሮ የሚመጥን ደረጃውን የጠበቀ፣ ወዳጅ ዘመድ ጓደኛውን ቢጋብዙ የሚኮሩበት፣ ዘወትር ከሐሙስ እስከ እሁድ በዝነኛ ድምፃውያን የሙዚቃ ምሽት ታጅበው የማይረሳ ጊዜን የሚያሳልፉበት፣
በሰማይ ትዝታውን ተረተረ።
ብዙ ሺህ መኪኖችን ማቆም የሚችል በቂ የ parking ስፍራ ያለው፣ በ service ኣችንና በምግብ ጣዕማችን ወደር ያልተገኘለትን የሀበሻ ሬስቶራንታችንን በሜሪላንድ ሲልቨር ስፕሪንግ ዋይት ኦክ Shopping Center ውስጥ ያገኙታል። ላንጋኖ ሬስቶራንት ሁለተኛ ቤቶ።
ዘፈኖችን ምሽት መዝናኛ ስትሰራ የተለየ ስጦታ ያገኘህበት አጋጣሚ አለ?
አዎ።
የማትረሳው ስጦታ ምን አለ?
እኔ ላመስግናቸው በእውነት እዚህ ላበቁኝ። እኔ አሁንም ተመልሰው ገቡ ሀገራቸው። እኔ በጣም ያሳደጉኝ ሼክ አላሙዲ
ሸልመው ያውቃሉ? ሼህ
እንዴ ከልጅነት ጀምሮ።
ኧረ ተው።
ዋው፣ ቦሌ እናት ጓዳ እኔ ምን ያልሰጡኛሉ እሳቸው ብዙ ነገር።
ምን ምን ሸለሙ? ቆይ። ኧረ ተው፣ እንዲህ የምታስታውስ?
ፍቅርን ሰጥተውኛል፣ ሀብታቸውን ገንዘብ ሰጥተውኛል ማለት ነው። በሚገባኝ ሁኔታ ሽልማትን አግኝቻለሁ። ቃል ተገባዋል ስትገባ ነው የተባልኩት። ጥሩ ሰው በገዛ ገንዘቡ መስገን አለበት። ሌላው ማሪያ እንዲሆን ያስፈልጋል። ሌላው ወንድሜ እዚህ ሀገር ነው ያለው። አሁንም Support አደርጋለሁ ያለኝ ሰው ወንድም ነው። በጣም ጥሩ ኢትዮጵያዊ ነው። እውነቴን ነው የምልህ። እነዚህም መመስገንም መወደስም ያለባቸው ነው። እንደ ከተማ ከበደ ያህል ጥሩ ሰው ኬኬ ጥሩ ኢትዮጵያዊ ነው።
ኬኬ።
በመጣ ቁጥር ሁሉም ያስደስተኝ private እንትን አድርጎ ጥሩ ጨዋታ አዎ ይወዳልም ወደዋለሁ እና እግዚአብሔር ጤና እድሜ ስጠው።
ናስቲ ተጫዋት። አሁን አሜሪካዊ ነው ዜግነት?
በለው።
ልበለው ወይስ ሆነሃል?
እሆናለሁ ግን አልፈልግም።
አትፈልግም አይደል?
ስለማልፈልግ በ green card ነው ያለሁት።
በጣም ሁሌም ስትል ነበረ።
አዎ። አዎ፣ እኔ እንደዛ ነኝ። ምክንያቱም 30 ዓመት ስለሆንኩት I know what to do everything። ለምን እዛም ብሄድም በ international እኮ ሆኛለሁ እኔ አሁን። አዎ፣ በአቅሙም አሁን more ደግሞ እድሜ ላንተ ደግሞ ያው that's it ያው እንካፈላለን ብለኛል። ለዛ
ማህበራዊ ሚዲያ ላይ የለህም።
አይ አለም፣ አይ low media ነው ያለሁት እኔ አሁን። ስለዚህ ማህበራዊ ሚዲያ አልገባሁም።
ለምንድን ነው? ለምን የራስን ቻናል አሁን ያልከው?
አዎ፣ ገና ነኝ፣ ለዛ ገና ነኝ። ቴክኖሎጂ ትንሽ አይዝ ትንሽ አበባ ነው ስነካው የሚቆሽ እየመሰለኝ
እንጂ እኮ በአንተ ጨዋታ ማወቅ።
አዎ፣ ፕሮጀክት አለኝ አሁን ልከፍት።
ምንድን ነው?
ማናጀር አለኝ፣ promoter አለኝ። አሁን ስራዎችን የሰራለኝ connected አሁን እነሱ አየህ ሰርቼ በዛ ዘመን በእብድነት ዘመን የተሰራ ስራ እና እሱን እንደ sample አድርጌ ከጥሩ ጓደኞች ባንዶች ጋር ቀልሼ እንደገና record አድርጌ እሱን ለማቅረብ ነው ለሀገሬ ሕዝብ። በእውነት ነው የምልህ ጥሩ እንዲሰማኝ ጥሩ ጥሩ ስራዎች አሉ እና ይሄ ስፖንሰር ያስፈልጋል። የባጀት ጉዳይ ነው። ይሄ ግልጽ ነው። እች ናት እንግዲህ ንብረት ያለ።
አሁን እኮ ባለፈውም ብዙዎች ሊያግዙ ሞከሩ፣ ግን አንተ ሱስ ውስጥ ስለነበርክ ነገሮች መስተካከል አልቻሉም። አሁን ግን ለ2 ዓመት ታጥቤ ነው የወጣሁት። እንግዲህ በአዲስ መልክ ስራ ጀምሬያለሁ እያልክ ነው፣ እንደ ምግብ ቤት።
Exact.
ሰጤን እንግዲህ በአዲስ መልክ እናደራጀው። ያው እዚህ ጋር ባንክ account ኡ አለ። በዛ አማካኝነት ሰጤን ማገዝ ይቻላል። ከአሁን በፊት እሱን ለማገዝ ጥረት ተደርጎ ነበር። እሱም አይክድም። እንግዲህ ያኔ ጥሩ ህይወት ውስጥ አልነበርኩም ብሏል። አሁን 2 ዓመት ሆኖታል rehab center ቆይቶ ከወጣ። ያው ማሲንቆም ደከም ብላለች። ቃል እገባለሁ ከ6 ወር በኋላ ስመጣ አዲስ ማሲንቆ ይዤ እመጣለሁ።
Absolutely.
እሱ በጣም
ትልቅ ነገር፣ ትልቅ ነገር። ይኸውልህ ጭራዋ ማርጅታለች፣ እንደኔ ፊቷ ጠውልጓል። ያው እንዲህ ናት።
እንደውም ያው ቅድም ብለሃል አዲስ አልበም ጨርሷል። እሱን አስተባብረን እንዲወጣ አይደለ ለሀገሩ እንዲበቃ 32 ዓመት ልጁን እስከ ቤተሰቡን ለማየት በጣም ጓጉቷል። እሱ ራሱ ሌላ
የሞቱ ቤተሰቦችም አሉ። እንደው እውነቴን ነው የምልህ ያው ውስጤ ክፍት ነኝ፣ ለማዳ ነኝ። ለምሳሌ እግዚአብሔር ጥምቀቱ ሰጥቶኛል። ያለ ቤተሰብ መኖር አትችልም አንተ መቼም፣ ሁላችንም ቢሆን እናቴ እዛ ላይ ወንድሜ እህቶች በሙሉ። አሁን የመጨረሻ father 21 ልጅ ነው የወለደው፣ ግን አንተዋወቅም።
ኧረ ተው።
ይሮጣል፣ ሌሊቱን ሲሮጥ ነው የሚያድረው። እና ስለዚህ መጨረሻ ላይ አሁን የተወለደች ልጅ ናት። የመጨረሻ ከልጆቼ በእድሜ ትበልጣለች። እሷን ትቶልኛል። ርስት አለ የገጠር እርሻ ምናምን ደግሞ እንዳይሰሙ እርሻ አለ። እነሱን ነገሮች ለማስተካከል እኔ ማረስ ነው ፈልገው ነገር ገብቼ አዎ የዚህን ጉዳይ ጨርሼ ወደ ሀገር
በቃ። ሀገር አሜሪካን በቅቶልህ በቅቶሃል።
እኔ በቃኝ። ይሄንም ሀገር ወደዋለሁ፣ ግን ምንም ቢሆን ኑሬበታለሁ። ግን at least we have to change ወጣ ገባ አለ አይደል? እንደዛ መምጣቱ ሀገሬን ደግሞ ጠበል ተጠምቄ መምጣት ነው ፈልገው። እዚህም ህዝቦችም ወዳቸዋለሁ፣ እዛም ያለው በዓለም ላይ ያለው እኔ ህዝቤን ወዳለሁ። የትም መሄድ እችላለሁ። I'm a world፣ ይሄ world ነው።
አዎ።
ስለዚህ ነው።
የትም ያበላል።
የትም ያበላል። እንዴ ወርቅ ይዤ የምሄደው ግባልኝ።
ግባ ግባ። እንዴ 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 ለሰጤ ሰጤ ሰጤ ለሰጤ በሰላም ግባ በሉት።
አሜን። በሰላም።
በዚህ account ቁጥር ለሰጤ እጃችንን ዘርጋ። ከመጠጥ ህይወት ወጥቼ ይኸው ነፃ ሁኛለሁና በዚህ እኔን የመታኝ እንቅፋት አይምታችሁ በማለት ለእኔ ይህን በማለቱ ብቻ ጀግና ነው። እውነቱን ለመናገር በጣም ጀግና።
መንገዱን ይሻላል። ተመሰገነ።
ያው እንደ መነሻ እንዲሆን ሞቲ ሪል ስቴት የ1,000 ዶላር ስጦታ አበርክቶልሃል። ከዛ ይጀምር። እኔ ደግሞ በአዲስ መልክ ስራ እንድጀምር ስመጣ ወይም ደግሞ እንዲሄድኩኝ አዲስ ማሲንቆ እገዛልሃለሁ።
እግዚአብሔር ይስጥልኝ።
አዲሱን ሰጤ እባካችሁ ያለፈበትን መንገድ ስለምታውቁ ምግብ ቤትም ሆነ መጠጥ ቤቶች አካባቢ ድርሽ የማይልም ያንን ህይወት እንደገና ማየትም አይፈልግምና ማንኛውንም ግብዣ አይቀበልም።
አልቀበልም። በጥሬው ግን እቀበላለሁ።
እንጂ በእንትን አንቀበል።
No, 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 no good።
ኢቢኤስ ከሜሪላንድ downtown ሲልቨር ስፕሪንግ በቀጥታ አብረን ከሰጤ ጋር ተጨዋወትን። በያላችሁበት ጥሩ ጊዜ። በዜማ ግብዣ ነው የምንሰነባበተው። ሰጤ ቀጥል።
ኧረ እንደምነሽ እናናዬ እንዴት ነሽ? ኧረ እንደምነሽ፣ ኧረ እንደምነሽ፣ ወይ ድሬ ወይ ድሬ ወይ ማሩ ወይ ማሩ፣ እንኳን የሰው ልጁ አሽዋው ማማሩ። ሐረር ድሬዳዋ ጭሎ ሚሉት አገር ከአምላክ ፈጣሪ ከሰው መነጋገር። ኧረ እንደምነሽ ውብ አዲስ አበባ አገረ ገነት፣ በምስራቅ በደቡብ የሚገቡብሽ፣ በሰሜን በምዕራብ የሚገቡብሽ፣ ቢበላ ቢሸመት ስስት የለብሽ። ወይም ለሚቱ አገሬ መላ መላ ኢትዮጵያ እንዴት ነሽ? ሰይፉ ወንድማችን ለሰጠው ወረታ ከፍ ከፍ ያርግልን የኢቢኤሱ ጌታ። ቢገጥም ባይገጥም ይሄ ነው ጨዋታው እዚህ ላይ ነው።
ከመልእክቶች በኋላ እንመለሳለን።